እንጂላ ምንም እየገባት አይደለም። ነገር ግን ምቴ እየተዋት ነው። ምቴ እንደ ድሮ እሷን እየተከታተላት አይደለም። ምቴ በአንድ ጊዜ እንዴት ትኩረቱ ይሰረቃል ብላ ላዩ ላይ ጥያቄ የተፈጠረው ኢንጂላ ከክድር ጋር እስከ ቤታቸው ድረስ ከመጣች በኋላ ከመኪናው ዘላ እየወረደች ነበረ። ቤት እስከሚመጡ ድረስ ሁሉ ጭቅጭቁ በጣም በርትቷል። ምክንያቱም ደግሞ ናዝ ኦዛንን ከኢንጂላ ጋር ለማጋባት እየተሯሯጠች ነበረ። ይህን process ለማስጨረስ አያቷ ዢያን በዚህ መሃል እጁ እንዲገባ እያደረገችም ነበረ። ስለዚህ ኦዛን ፈጠን ብሎ ዢያን እንዲያናግረውና ዢያን ካሳመነ ሁሉም ነገር ቀላል እንደሚሆን አርጋ ትጨቀጭቋለች። የእሷን ንዝነዛ በጣም የተሰላቸው ኦዛን ቀጥታ ዢያን ለማናገር እየሞከረ ነበረ። አሁን ኤንጅላ ስልኳን ረስታ ወደ ቤት ብትገባም ነገር ግን ምቴን ላናግር ብላ ወደ ጥግ ወስዳው ነበረ። ሁለቱ ይጨቃጨቃሉ። ከድር ስልኳን ይዞ ወደ ውስጥ ገብተዋል። የት ሄዳ ነው ብሎ በአንድ አቅጣጫ ይመለከታል። በሆነ አቅጣጫ እንደሄደች ገብቶታል። በዛ አቅጣጫ ሊከተላት ነው። ፌሩሳን በሌላ በኩል ምግብ ለማብሰል እየሞከረች kitchen ነበረ። ሁለቱ በጓሮ በኩል ሆኖ ያወራሉ። እና እኔ ምን አገባኝ ይላታል። ምን አገባኝ ትላለህ እንዴ? ናዝ የምታደርገውን ነገር አታይም እንዴ? እንዴት ነው ከኦዛን ጋር እንደዚህ ነገር ውስጥ ስገባ ዝም የምትለው? አንተስ ብትሆን ለምን ዝም ትላለህ? ብላ እየጠየቀችው ነበረ። እና ምን ልበል፣ ኦዛንን አገባሽ ከድር ለእኔ ያው ነው፣ ምን ልዩነት ያመጣል? እኔ ከዚህ በኋላ አይመለከተኝም ብያለሁ እያለ ነው። ምቴ አታስመስል አታስመስል ነገር ያለው በኋላ ዋጋ ትከፍልበታለህ ትለዋለች። እሱ ግን አላስመሰልኩም እያለ ነው። በዚህ አጋጣሚ አንቺም አታስመስይ እያላት፣ እሷ ግን ፈጣሪ አንድ ጊዜ ረግሞኛል፣ በቃ አንተን እንደወድ ብቻ ነው የረገመኝ በማለት እንደምታፈቅረው ነገረችው። በዚህ አጋጣሚ ፌሩሳን ቆሻሻ ልትጥል በበሩ ጋር ልትወጣ ነበረ። የኢንጅላ ድምፅ ዘሎ ጆሮ ውስጥ የገባው አፈቅርሃለሁ ብላ ስትነግረው በአንድ ጊዜ ጆሮ ውስጥ ይገባል። ፌሩሳን ደነገጠች። በሩ ጋር እንደቆመች ልቧ ትርክክ ብሎ ነበረ። አፏን ይዛ ስታዳምጥ የነበረው በጣም ከመበርገጓ የተነሳም ስትንቀሳቀስ ሁሉ ድምፅ እያሰማች ነው። ምቴ በዚህ አጋጣሚ የሆነ ድምፅ ስለሰማ ቶሎ ብሎ ወደ ማብሰያ ክፍል ጎራ አለ። በበሩ በኩል ሲመለከት ማንም የለም። ናዝ ነች አይደል የመጣችው ብላ እንጅላ ጠይቋለች። ኧረ እባክሽ ናዝ ብትሆን እንደዚሁ በዝምታ ትሄዳለች እንዴ? እንዴት ነው የምታስቢው? ስሚ በቃ ሁሉንም ነገር ጨርሽ፣ እኔ ከዚህ በኋላ አይመለከተኝም። ኦዛንና ገባሽ ከድር ያው ነው እንግዲህ ከከድር ስትርቂ ትንሽ ከኦዛን ጋር ብትሆኝ ብዙ ጥቅም አለው ብዬ አስባለሁ እያላት ፌሩሳን ግን ራሷን ትንሽ ካረጋጋች በኋላ ከባድ ሚስጥር አውቄያለሁ ብላ በጣም እየሳቀች እየተንቀሳቀሰች ነበረ። በመጨረሻም ከድር እንጅላን ሲፈልጋት በድንገት ናዝን ያገኛት። አንተ ደግሞ እዚህ ምን ትሰራለህ ብላ ናዝ እየጠየቀችው ነበረ። ምን ላደርግ የመጣ ይመስልሻል? ያው እንጅላ ስልኳን መኪና ውስጥ ጥላ ወርዳ ነበረ ለዛ ነው እያላን ነው። እሺ ጥሩ ከድር እናውራ እስኪ ምን ልትለኝ ነው የምሞክረው እያለች ጠየቀችው። ናዝ አረገ ልንገርሽ፣ ከአሁን በኋላ እንጅላን ከአቅሟ በላይ ስራ እንዳታሰረት፣ ትላንትና ምሽት ያደረግሽውን ነገር አውቃለሁ፣ እባክሽ ይሄ ማየውን ነገር ነው እያላን ነበረ። በዚህ አጋጣሚ ሌላ ቀን በሰፊው እናወራለን ስትለው business card ኡን እየሰጣት ነበረ። ሁለቱም አንድ ላይ ሆነው እንጅላንና ምቴን እየፈለጓቸው በመጨረሻም ያገኟቸዋል። ናዝ ወደ ምቴ ጠጋ ብላ እየተለጠፈችበት ምቴ ከድርን ተረጋግቶ ሰላምታ እያቀረበለን ነበረ። በመጨረሻም ኤንጅላና ከድር ቀሩ። ከድር ለኤንጅላ ስልኳን እየመለሰላን ነበረ። እሷም ሰዓት ረፍዶብኛል ብላ ለመሸሽ እየሞከረች፣ ኦዛን በሌላ በኩል ስለሚሰማው ስሜት ኤንጅላን ማግባት እንደሚፈልግ ለአያቱ ዢያ እየነገረው ነበረ። ይህን የሰማው ዢያ እንዴት እንደዚህ ትላለ ብሎ ሊመታ ሁሉ ደረሰ። በጣም ተናዷል። ምንድነው የምትለው አንተ ልጅ ደግሞ ምን አይነት ታሪክ ይዘህ መጣውን? ስማ ይህ ነገር ሙሉ ቤተሰቡ እንደሚያናጋው አታውቅም እንዴ ብሎ እየጠየቀው ነበር። አያቴ የምጠይቀን ነገር አውቃለሁ፣ እሷ ልጅ አፈቅራታለሁ፣ ቆይ እኔ ምን ማድረግ አለብኝ እያለ ይጠይቀዋል። ዢያ እንደዚህ ከልጅ ልጁ ጋር ተፋጦ፣ በሌላ በኩል ደግሞ ክድር ኢንጂላን እየመከራት ነው። በኋላ ትንሽ ቆየት ብዬ እመጣለሁ፣ ይኸውልሽ ለሁሉም ነገር ጊዜና ገደብ አለው፣ አንቺም ከገደብሽ አትለፊ እያላ ነበር። በቃ ሂድ ከድር ትለዋለች። እሷ ልታሸሸው እየሞከረች ምቴ ከናዝ ጋር እየጣላ ነው። አንቺ ግን እንዴት ነው የምታስቢው? እንዴት ነው በዚህ አጋጣሚ ኦዛ እንደዚህ አይነት ችግር ውስጥ የምትከቺው? ምን ማለት ነው ብሎ ይጠይቃታል። ምቴ ተረዳኝ እንጂ ከድር ማስወገጃ የተለየ መንገድ አለ እንዴ? ከድር ቤተሰባችን ውስጥ ከገባ እንዴት እንደሚበጠብጠን አስበዋል? እሱ ልጅ በጣም የሚያስጠላ ባህሪ ያለበት፣ እኛን መቅረብ የለበትም። እንደምንም ብለን ከእሷ ህይወት ውስጥ እሱን ማስወጣት አለብን። በቃ ዝም ብለን እኮ ነው በህጋዊ መንገድ እንዲጋቡ እናደርጋለን፣ ከዛ ከህይወቷ ይወጣል ብላ እየነገረችው ልታሳምነው የምትሞክረው። አሁን ኦዛን በቁም ነገር ፍቅር እንደያዘ ሆኖ እየተጨነቀና እየተጠበበ ዣን እየለመነው ነበረ። ዣን በጣም ለመነው። ዣ በመጨረሻ ምንም አማራጭ የለው። ለማንኛውም እናትህን ሄጄ ላናግራት፣ እሷ የምትለኝን ሰምቼ እነግርሃለሁ እያለው ኦዛን ይወጣል። ኮሽኩን ከጀርባ ሆኖ ሁሉንም ነገር ይታዘባል። አሁን እንጅላ ወደ እነ ምቴና ወደ እነ ናዝ ቀርባለች። በዚህ አጋጣሚ ምቴ ናዝ እንጅላን ስጨቀጭቃት በቃ ጨቅጭቂያት እያላ ነበረ። ምን አገባ አንተ ለእሷ ጠበቃ ነህ እንዴ ትላለች እሷ እየፈጣጠነች። ይኸውልሽ ናዝ አንድ ነገር ስሚ፣ እኔ እንደዚህ ነገር ውስጥ አልገባም። ከድር አያሳዝንሽም እንዴ? ከድር በማያውቀው ነገር እንዴት ነው እንደዚህ የሚበደለው? ጥሩ አይደለም። እኔ በእኔ ምክንያት ሰው እንዲከፋ አልፈልግም እያለች ነበር። ነገር ግን ናዝ ቆይ ወደሿል እንዴ እሱን? እና ማትወጂው ከሆነ ቢከፋ ባይከፋ ምን የሚያመጣው ለውጥ አለ? እኔ እኮ ለራስሽ ብዬ እኮ ነው ትላለች ናዝ በአንድ በኩል ኤንጅላን በፈለገችው መንገድ ለመጠምዘዝ እንዲመቻት እሷን በምፈልገው መንገድ እያመቻቸቻት፣ ነገር ግን ናዝ ተስፋ ቁረጪ። አሁን ኦዛን ዢያን እያናገረው ነው። አያቴን አናግሮ ሲጨርስ ሁሉም ነገር ሰላም ይሆናል ስትላት ነበረ። ምቴም የደነገጠው ምን እንዴት ነው የፈጠንሽው እያለ እየጠየቃት ነበረ። ናዝ መጣኝ ብላ ስትንቀሳቀስ ተያት በቃ እንግዲህ ራሷ እንደጀመረችው ራሷ ትጨርሰዋለች፣ ሌላ ምን አማራጭ አለ እያለ እሱም ቢሆን እንጅላን ተስፋ ሊያስቆርጣት ነበረ። ፌሩሳን ቅድም የሰማችውን ቦምብ የሆነ መረጃ ይዛ ለመቀመጥ ራሱ በጣም ጨነቃት። ይህን መረጃ ቶሎ ብዬ ለዣ መናገር አለብኝ እያለች ነው። ዣ መኝታ ክፍል ሆኖ ከኮሽኩን ጋር ወደዛ ወደዚህ እያለ በድንገት በሩን በረገደችው። ዣ የምነግርህ ነገር አለ፣ ኮሽኩን አንድ ጊዜ እባክህ ፍቀድልን እያለችው ነበር ተጣርፋ። ምንድን ነው ይላል ዣ። አንድ ጊዜ ማናገር ነገር አለ በአፋጣኝ ብቻህን ነው የምፈልገው ስትለው ኮሽኩን ይወጣል። ዛሬ ምን እንደሰማው ብታውቅ ቅድም kitchen ውስጥ ሆኜ ቆሻሻ ለመጣል እየወጣው ነበረ። ከዛ በኋላ ኤንጅላን ምቴን እንደምታፈቅረው ስትናገር ሰማውኝ ብላ ነገረችው። ይህን ስትነግረው ዣ ፊቱ ምንም የተለወጠ አይመስልም፣ ምንም የገረመውም አይመስልም። በዚህ አጋጣሚ ፌሩሳን ጥያቄ ተፈጠረባት። እንዴት አልገረመህም ስትለው ነበረ። መጀመሪያውኑ አውቄ ነበረ ይላል ዣ እየተቆጨ። ምን እንዴት አወክ እያለችው ነበር። አዎ አውቄ ነበረ፣ መጀመሪያ መረጋጋት ተስኖኝ ነበረ። ነገር ግን ምን አማራጭ አለኝ? ይህን ጉዳይ በራሳችን መፍታት አለብን፣ እየወጣሁኝ ነው ይላታል። ወደ ልትሄድ ነው ስትለው ወደነ ኦዛን ቤት እንደሚሄድ ነገራት። ወደነ ፊሊዝ ቤት አቲፍን ለማናገር እንደሚሄድ ሲያስረዳት ለምን እንደሚሄድ ጠየቀችው። ያው ስለ ልጆቹ ጉዳይ ላናግረው ነዋ ብሏት ይንቀሳቀሳል። ፌሩሳን ግን ለወሬ ካላት ጥማት የተነሳ እከተልሃለሁ ብላ ጃኬቷን አርጋ ስትከተለው ነበረ። ኦዛን ግራ ግብት ብሎታል። በአንድ በኩል ናስ ታስፈራረዋለች፣ በሌላ በኩል እሱ ራሱ ምን እንደሚፈልግ አያውቅም። ነገር ግን ናስ ተከተላ ወደ እሱ እየመጣች ነው። አሁን ሁሉም ሰብሰብ ብለው ወደነ አቴፍ ቤት እየመጣ ነው። አቴፍ ከልጆቹ ጋር ተቀምጦ ቁርስ እየበላ ነው። ታንሱ እህቷን ለመጠየቅ መጥታለች። አሁንም ጭቅጭቁ ኦዛንን በተመለከተ ቀጥሏል። ፌሩስ የኦዛን እናት ስለ ልጅ አይመለከትሽም እያለች ፊሊዝን ሁሌ ከእሷ ጋር እንደተናቆረች ነበረ። በድንገት ዣ የመጣው ዣ ከነ ኦዛንና ከነ ናዝ ጋር ሆኖ ወደ ውስጥ እንደገባ አቴፍ ከተቀመጠበት ተነሳ። አባዬ በሰላም ነው ብላ ፌሩስ እየጠየቀችው ነበረ። ደህና ነኝ ደህና ነኝ፣ የሆነ ማናገራችሁ ነገር ስላለ ነው ኦዛንን በተመለከተ ሲል ዣ። ነገር ግን በዚህ አጋጣሚ የኦዛን እናትና አባት ምንድነው ትምህርት ቤቱን በተመለከተ ነው አዲስ ነገር ካለ ባካችሁ ንገሩን እያሉ ልባቸው ተሰቅሎ ይጠይቃሉ። አይ በጭራሽ እንደዛ አይደለም፣ እንደዛ እንኳን አይደለም እያለ ዣ ታዲያ ምንድን ነው ብለው እየጠየቁት ሁሉም ፈጠዋል። ኦዛን ልጃችሁ ኤንጂላን ማግባት ይፈልጋል፣ ይወዳታል ብሎ ዣ ሲናገር ሁሉም ደነገጠ። ሁሉም ክው ብሎ ይመለከታሉ። ፌሩሳንም አታውቅም። በተለይ በጣም እየደነገጠችው ደግሞ የኤንጅላ አያት ጓደኛ የሆነችው ጀሚሌ ነች። ጀሚሌ ጓደኛው አፊፌ ኤንጅላ ልጅ ልጇ እንደሆነች ታውቃለች። በኤንጅላና በኦዛን መካከል የሆነ ዝምድናም ሊኖር እንደሚችል እየጠረጠረች ነው ያለችው። እጇ ላይ የያዘችው ነገር በአንድ ጊዜ ውሃ ሲሆን ይሰማታል። ምቴ በሌላ በኩል ከኤንጅላ ጋር ተቀምጦ እያወራ ነው። በቃ ተረጋጊ፣ ምን ማድረግ ይቻላል ይላታል። እኔ ፈርቻለሁ። እየፈራሁኝ እንዴት ነው እንደዚህ መሆነው? እስኪ ተመልከት፣ ከጊዜ ወደ ጊዜ ነገሮች እየተባባሱ ናቸው። ደሞስ ከሱ ጋር ብስማማ ቤተሰብ ሁሉ ቢፈቅድ እዚህ ቤት መጥቼ ምኖር ይመስልሃል? እያለችው ጠይቀዋለች። በቃ ተረጃት ናዝንም ናዝ አትተውሽም። በነገራችን ላይ እንደገና ደግሞ ቢያንስ ከከድር ይልቅ ኦዛንን አምነዋለሁ። ኦዛን እኛ መቆጣጠር አይከብደንም እያላት ምቴ በዚህ ጉዳይ ጣልቃ ገብቶ ሊያስቆም እንደሚሞክር ይነግራታል። ኢንጅላ ግን እምቢ እያለች ነው። ከቁጥጥር ውጪ ሲሆንባት ማልቀስ ጀመረች። እሱ አቅፎ ያባብላታል፣ እሷ ታለቅሳለች። አሁን አቴፍ ዝምታው ቀጥሎ፣ ነገር ግን የኦዛን ቤተሰቦች ኤንጅላን መሳደብ ጀመሩ። ልጆቹ እኮ ይፋቀራሉ፣ ምንድነው እናንተ የምትሉት ይላል ዢያ በመሃል። አዎ እኛ እንፋቀራለን ይላል ኦዛን። ኦዛን እኛ እንፋቀራለን እያለ ከዚህ በፊትም ሊያመልጡ ስለሞከሩ ድጋሚ ይህን ጉዳይ የቤተሰቦቹ ፊት ለፊት ሲያመጣ ቆይ ኤንጅላ አርግዛለች እንዴ ብላ ፌሩስ እየጠየቀች ነበረ። ፌሩስ እንደዚህ ብላ ስትጠይቅ የእሷን ባል ደግሞ የኦዛን አባት አዎ መሆን አለባት፣ ልጅቷ ትመርመር፣ እኔ አላምናችሁም፣ አንተ ምን አይነት ባለጌ ነህ? አንተ የማን ልጅ ሆነህ ነው የቤት ሰራተኛን እሷን ለማማለል የምትሞክረው ባለጌ እያለች እናቱን ሞለጭ ታደርገዋለች። አቴፍ ዝምታው ቀጥሏል። የኤንጅላ አክስት በርቀት ሁሉንም ነገር ታዳምጣለች። እስካሁን ድረስ እየተወራ ያለው ስለ እህቷ ልጅ ስለ ኤንጅላ አልመሰላትም ነበረ። በመጨረሻ ማወቀች። ስታውቅ በጣም ደነገጠች። አያቴ ኤንጅላ እኮ ነፍሰ ጡር አይደለችም፣ ምንድን ነው የምትሉት? ይላል ኦዛን። ኦዛን እንደዚህ ሲል አቴፍ ጣልቃ ገባ። እናንተ ለቆይ ለምንድን ነው ዝም አትሉት? ዝም በሉ እስኪ። ኦዛን ልጅቷን ትወዳታለህ አትወዳትም? ካረገዘችም ግልጹ ንገረን እያለ ይጠይቀዋል። እሱ ግን እወዳታለሁ ግን አልረገዘችም፣ ይህ የሚያደርስ ግንኙነት የለንም እያለ መናገሩን ይቀጥላል። ምቴ ኤንጅላን ያባብላል። አይዞሽ ተረጋጊ እያላን ነው። በዚህ አጋጣሚ አንድ ነገር አስታወሰች። ይህም ከዚህ ቀደም ኦዛንና ምቴ ከውጭ ሀገር እንደመጡ አክስቷ ተመልከቻቸው እስኪ ናዝና ምቴ አንድ ላይ ነው ያደጉት፣ አንቺና ኦዛንም አንድ ላይ ነው ያደጋችሁት፣ ግን አንቺ የሀብታም ልጅ ማማለል እንኳን አልቻልሽም። ምን እንደሚያፈዝሽ ሳስበው ሁሉ ግርም ይለኛል ስትላን ነበረ። ኤንጅላ አክስቷ በመከረቻት መሰረት ልክ እንደሷ ክፉ የሆነች ያህል ስሜት እየተሰማን ያለው። ሁለቱ እንደዚህ ሆነው ተመሳስጠው ሲያወሩ በድንገት ጉልተን ትመጣለች። ጉልተን ከጀርባቸው መታ ቆመች። ምቴ ብላ ስትጣራ ሁለቱም ደንግጠው ተነሱ። ኤንጅላ በዚህ አጋጣሚ ጉልተንን ለመታዘዝ እንደተዘጋጀች ነው። ምግብ ልስራልሽ ወይ ምን ላዘጋጅልሽ ብላ ጠይቃት ወደ ማብሰያ ክፍል ስትሄድ ጉልተንም እየተከተለቻት ነው። ጉልተን ኤንጅላን በጣም ነው የምትወዳት። ኦዛን ቤተሰብ ውስጥ ሌላ ብጥብጥ እየፈጠረ ነው።
ቤተሰቦቹ ትመርመር ነፍሰ ጡር ከሆነች እያሉ ነው። ነፍሰ ጡር ባትሆንስ እንዲጋቡ ታደርጋላችሁ ብላ ናዝ ከባድ ጥያቄ ጠይቃለች። ፊሊዝም ብትሆን ጣልቃ እየገባች ይህ ነገር እንዲቆም ነው የምትጠይቀው። በዚህ አጋጣሚ ዢያና ቴፊ ጉዳይ ከአቅማቸው በላይ ስለሆነ ዝምታቸው ቀጥሏል። ዢያና ሴት ልጁ እየተጣሉ ናቸው። በዚህ አጋጣሚ ታንሱ እንግዲህ ሁሉንም ነገር ስጨርሽ እደውልልሻለሁ፣ እህትሽን ይዘሻት እቤት ትመጫለሽ እያለ አሁንም ከቤልጊን ጋር ተጣልቶ ነበር። ስለተጣላም እነ ናዝ ቤት መታለች። ነገር ግን አሁን እንድትመለስ እያደረገ ነበረ። እሷ ትልቅ ልጅ ነኝ፣ ካሁን በኋላ አድግ ያለው እንደ ሕፃን ልጅ አትቆጣጠረኝ ብላ እየተናገረችው ነበር በሁሉም ፊት። አሁን የኤንጅላ አክስት ግራ ተጋብታለች። ኤንጅላ ከከድር ጋር ቀለበት አስራለች። የከድር እጮኛ ናት። ነገር ግን አሁን ነገሮችን ለመቀልበስ እየሞከረች ያህል ስሜት ነው የሚሰማት። ምንድነው ልጅ የምታስበው? ቆይ አንቺ የምታውቂው ነገር አለ እንዴ? ትላታለች ኢሚኔ ላይ እየፈጠጠችባት። ኢሚኔ የምታውቀው ታሪክ ሌላ ነው። ኢሚኔ የምታውቀው ታሪክ ኤንጅላ ከምቴ ፍቅር እንደያዛትና ከሱ ጋር ወጣ ያለ ግንኙነት እንዳላት ነው። ምቴ እንደውም ሊጋባ ገና ወደ ኢስታንቡል እንደመጣ ገና ከናዝ ጋር በደንብ ሞቅ ሞቅ ሲሉ፣ ነገር ግን ኤንጅላ ትነግር አልነበረም። በጣም የማፈቅረው ሰው ሊያገባብኝ ነው ብላ ስታወራትም ነበረ። ኢሚኔ ይህን ብታስታውስም ነገር ግን ለመናገር አልፈለገችም። በዚህ አጋጣሚ የኤንጅላ አክስት ሞቤራ ቶሎ ብላ ወደ ኤንጅላ እየደወለች ነው። ኤንጅላ እየከተፈች የምቴ እናት ጉልተን ቁጭ ብላ ያየቻት ስልክ ሲደውልላት ማንሳት አልቻለችም። ነገር ግን ጀሚሌ ጊዜ አላጠፋችም። ይህንን አንገብጋቢ ወሬ ለአፊፌ ለኤንጅላ አያት ለመናገር እባክሽ እንገናኝ ስትላን ነበረ። አፊፌ በስልክ የሚወራ ነገር አይደለም፣ ቶሎ ብለን መገናኘት አለብን የተለመደው ቦታ ብላ እየቀጠረቻት ነው። ኤንጅላ የያዘችውን እየከተፈች ጉልተን በድንገት መታ አብራት እየከተፈች ነበረ። ጉልተን ሙሉ በሙሉ በሚባል ደረጃ በጣም ጥሩና መልከ መልካም እንዲሁም ጤነኛ ሆና ነበር የምታወራት። ኤንጅላን የምታወራበት መንገድ ከድሮ በተለየ ነበረ። በቤት ውስጥ እንደ እብድ የምትታይ ጉልተን አሁን ከኤንጅላ ጋር በስነስርዓት ስታወራ ፊሊዝና ናዝም እየተጨቃጨቁ ነበረ። የኦዛን ቤተሰቦች ልጅቷ ትመርመር ይላሉ። ምቴ በሌላ በኩል ተደብቆ እናቱና የሚያፈቅራት ሴት ኤንጅላ ሲያወሩ እያዳመጠ ነበረ። የምቴን አባት በተመለከተ የሚገርም ነገር እየነገረቻት ነበረ። ታውቂያለሽ፣ እኔም በአንድ ወቅት ከዓመታቶች በፊት እንደ አንቺ ተስፋ በተስፋ ነበርኩኝ። በጣም የማፈቅረው ሰው ነበረ፣ እሱም ያፈቅረኛል ብዬ አስብ ነበረ። በድንገት ግን ልጅ ተፈጠረ፣ ነፍሰ ጡር ሆንኩኝ። እሱ ግን ከገዛ ጓደኛዬ ጋር ለካ እንደፈለገ ሲሆን ነበረ። ከዛ በኋላ ምቴ ትንሽ ካደገ በኋላ ልጄን ይዤለት ሄድኩኝ። ልጄን ይዤለት ሲሄድ ግን እሱ ከገዛ ጓደኛዬ ጋር አንሶላ እየተጋፈፈ አገኘሁት በማለት ይህንን የሚያሳዝን ሁኔታ አስታውሳ ስታጫውታን ነበረ። ምቴ የአስራ ምናምናምን ልጅ እያለ አባቱን ለማየት ከጉልተን ጋር ሄዶ ቢሆንም ነገር ግን አባቱ ሌላ ሴት ጋር ሆኖ ነበረ። በዚህ ምክንያት በጣም ተጎድታ እንደነበር ነገረቻት። ግን አንቺ አትጎጂም፣ ምክንያቱም አንቺ እንደኔ አይደለሽም እያለቻትም ነበረ። የኦዛን እናት ፌሱን እች ልጅ ትመርመር እያለች ነበረ። በእርግጠኝነት አርግዛለች፣ ልጄ ለዛ ነው እንደዚህ የሚቃወሰው እያለች ነበረ። ቤልጊን በዚህ አጋጣሚ ጣልቃ እየገባች ነው። እናንተ ምን ይመለከታችኋል? ልጆቹ ከተፋቀሩ እኮ በቂ ነው ትላለች። ፊሊዝ ጣልቃ አትግቢ በኛ ቤተሰብ መሃል እያለች አልነበረ። ምን ማለት ነው ይሄ ጉዳይ እንደሆነ አንድ ጊዜ ተፈቷል። አሁን ብናወራበት ባናወራበት ምን የሚፈጥረው ነገር አለ ስትል ነበረ። ፌሱን እህቷ በቤልጊን ብትከፋባትም ነገር ግን እየታገሰች አልነበረም። አሁን እነ ናስ ከነ ታንሱ ጋር በመሆን ወደ ቤት መጥተዋል። ፌሩሳን በዚህ አጋጣሚ ቦምብ የሆነ መረጃ ሰምቻለሁ አውቄያለሁ እያለች ገና ወደ ቤት ከመግባቷ እንደዚህ ነገር እሰማለሁ ብዬ ጠብቄ ማላቅም ነበረ ትላለች። ኤንጅላን እያየቻት ኤንጅላ ፊት ለፊታቸው ቆማለች። ኤንጅላ ምንድን የተፈጠረው እያለች ነበረ። የተፈጠረውንማ እራስሽ ንገሪን እንጂ። በነገራችን ላይ ኤንጅላ እኔ በጣም ጎበዝ እንደሆንሽ ነበር ማምነው። እንደዚህ አይነት አሳሳች ትሆኛለሽ ብዬ በጭራሽ አልጠበቅኩም ነበረ። ግን ዋናው ነገር ያው እንግዲህ ሀብታም ልጅ ማግባትሽ ነው ስትላን ነበረ። ናዝ እገልሻለሁ ብላ ከእሷ ጋር ልትጣላ የደረሰችው ምቴ ይመጣል። ምቴ እንደመጣ ምን ሆናችሁ ነው ብሎ ሲጠይቅ ወደድሽም ጠላሽም የእርግዝና ምርመራ ታደርጊያለሽ ስትላት የነበረው ፌሩሳን ቤት ውስጥ የምትጠላው የዢያ ሚስት የሆነችው ፌሩሳን ደግሞ በአሁኑ ከታንሱ ጋር እየተጣላች ነው። ምቴ በዚህ አጋጣሚ ወዴትም አትሄድም እያለ ለኤንጅላ ጥብቅና እየቆመ ነበረ። የእሱ ድርቅና የገረማት ፌሩሳን ጉድሽ ይፈላል እያንዳንድሽ ብላ አስፈራርታ እየገባች ነው። አቴፍ በሌላ በኩል ከኦዛን ጋር እያወራ ነው። ምን አይነት ማፈሪያ ነህ ግን አንተ እንዴት እንደዚህ ታደርጋለህ? እኔ እናንተ በጣም እንቀራረብ ይመስለኝ ነበረ። ስንት ሚስጥርን ደብቄልህ ነበረ። አንተ ግን ሮጠህ ሄደህ አያትን አናገርከው። እኔ ለአንተ ሩቅ ነኝ እንዴ ብሎ ሲጠይቀው ነበረ። አያቴ ተረጋጋ እንጂ እኔ እኮ ለአንተ ስለማሰብ ነው ሄጄ ለሱ የነገርኩት ይለዋል። አቴፍ ምን ማለት ነው ብሎ እየጠየቀው ነበረ። በቃ ዣይን ጉዳይ መፍታት አለበት ብዬ ነው። ምናልባት እሱ ሄዶ እናቴን ሲያናግራት ብትናደድም የምትናደደው በገዛ አባቷ እንጂ ባንተ አይሆንም እያለ ሲያናግረው አቴፍ አሁን ገና ገባው። ኦዛንን እያደነቀው ናሽ ተቀመጥ ተቀመጥ፣ የምታወራኝ ነገር ካለ አሁን በግልጽ ልነግረኝ ትችላለህ እያለው እንዲቀመጥ እየጠየቀው ነበረ። አቴፍና ኦዛን እንዲህ ተቀምጠው ሲያወሩ፣ በሌላ በኩል ደግሞ ናዝ ጭንቅ ብሏት ከናዝ ጋር ስታወራ ነበረ። እኔ በምንም ሀሳብ አልስማማም ናዝ፣ እባክሽ ስሚኝ ስትላት ነበረ። እንጅላ ምንድን ነው የሚያስፈራሽ? ሐኪም ቤት ትሄጃለሽ፣ ዶክተሩ እርጉዝ መሆንሽና ለመሆንሽን ይነግርሻል እኮ። በቃ በነገራችን ላይ አሸናፊ እየሆነን እኮ ነው፣ ምክንያቱም አንቺ እርጉዝ አይደለሽም። ስለዚህ ከኦዛን ጋር በፍጥነት ትጋቢያለሽ ማለት ነው ስትላት፣ ነገር ግን እንጅላ ፍርሃቷ በፍጹም አልተገፈፈም። እንጅላ እንደዚህ ያለች ከናዝ ጋር ስታወራ እንደውም ናዝ እንድጠረጥር እያደረገች አልነበረም። ሳታስበው ፊቷ እየቀላ እያስነጠሳ አልነበረም። እንጅላ እየታመመች ነው። እንጅላ እያስመለሳት፣ በሌላ በኩል ደግሞ ኦዛን ለአቴፍ እንደሚያፈቅራት እንጅላን ከነገረው በኋላ የራሱን ህይወት አቴፍ እያስታወሰ ነበረ። ራሱ ህይወት ውስጥ የተከሰተው ነገር የልጅ ልጁ ላይ እንዲፈጠር አይፈልግም። ስለዚህ በቻለው አቅም በሙሉ ሊረዳው ታማኝ እየሆነ ነበረ። አቴፍ ከኦዛን ጋር እያወራ እነ ፊሊዝ ይገባሉ። እንደገና ጭቅጭቁ ተጀመረ። ፌሱን ወደ ውስጥ ገባች። ፌሱን የሆነ ነገር ስትል ቤልጊን እኛ ምን ያገባናል ስል አንቺ እኮ አያገባሽም፣ ዝም በይ፣ ወልደሽ መቆጣት ትችያለሽ። እኔ እናት ነኝ፣ እሺ የእናትነት ስሜት የሚገባት እኔ ብቻ ነኝ፣ አንቺ ሊገባሽ አይችልም ስላለች ፌሱን በጣም ስሜት የሆና ልጅቷ ካልተመረመረች እያለች ነው። አቴፍ አትመረመርም ይላል። ዢያም ቢሆን በሌላ በኩል ግራ ግብት ብሎታል። ምቴን እያስጠራው ነው። ምቴ እንደመጣ ምቴ አሁኑኑ እዛ ከድር ጋር ትሄዳለህ፣ ግን አንተ ስታስበው የኦዛንና የእንጅላ ጉዳይ ምን ይመስላል ብሎ ይጠይቀዋል። ምቴ ትንሽ ካሰበ በኋላ እንግዲህ ከድርን እኛ ቤት ውስጥ ከማስገባት ኦዛንን ብናቀርበው ይሻላል ባይ ነኝ፣ ምክንያቱም እሱ የልጅ ልጅ ነው፣ ለእኔም ቢሆን እንደ ወንድሜ ነው። ስለዚህ ሁሉም ነገር ቀላል ይሆናል እያለው ነበረ። ዢያም ቢሆን በቤተሰቡ ግፊት ምክንያት ከከድር ይልቅ ኦዛንን በይበልጥ ለማመንና ኤንጅላንም ለእርሱ ለመስጠት ተስማምቷል። ምናልባት ከድር እሺ ካለ እያለው ነበረ። ዛሬ ደግሞ ከከድር ጋር ይገናኛል። አቴፍ ከከድር ጋር አሁን ሻሪክ ስለሆነ አንድ ላይ ለመጀመር ያሰቡት ስራ ነበረ። በዛሬው ቀጠሮ ላይ እንደማይገኝ ግን ይነግረዋል። ስለዚህ ምቴ በሱ ምትክ እንዲሄድ እያደረገው ነበረ። ምቴ አልፈልግም ይላል። ምቴ ተጠንቅቀህ ስማኝ ምልን ከዚህ በኋላ ልክ እንደ ከድር አይነት ሰዎች ናቸው የሚያጋጥመው። እንደ ከድር አይነት ፈታኝ ሰዎች ያጋጥመዋል። ከእነሱ ጋር እንዴት ብለህ ሁሉንም ጭቅጭቅ ተቋቁመህ ማለፍ እንደምትችል ይሄ ለአንተ እንደ ትልቅ ትምህርት ቤት ነው። ምልን ስማ፣ አሁኑን ሂድና ከእሱ ጋር ተግባባ እያለው ነበረ። አቴፍ ከፊሊዝ ጋር ከፌሱን ከሁሉም ጋር ከጨቃጨቀ በኋላ ሙቤራ የእንጅላ አክስት እንድትጠራ እያደረገ ነበረ። ሙቤራ በጣም ተጨንቃለች። እንጅላ ያደረገችው ነገር ለማመን ሁሉ እየከበዳን ነበረ። ይቅርታ አድርጉልኝ ሁላችሁ፣ ይሄ ግን ከኔ እውቅና በላይ ነው። ግን እኮ ልጅቷ እንድትተጫጭ አድርገን ነበረ። ሁሉም ነገር በቤተሰብ በስነት ነው ስላለች ሙቤራ። እንዲህ ስትል ሙቤራ ቤልጊን ደግሞ እኮ አስገድዳችኋት ነዋ ብላ ትመልሳለች። ቆይ ማን ነው እንደዚህ ያለው? ኧረ እኛ በጭራሽ አላስገድድናትም እንዴ፣ ምን ማለት ነው ይሄ? ትላለች ሙቤራ ተደርባ። ፌሱን ያቺ ልጅ መመርመር አለባት እያለች ነው። ይህን ሀሳብ በጭራሽ እንደማትተው ትናገራለች። ፊሊዝም ለመጀመሪያ ጊዜ ከፌሱን ጎን ናት። በነገራችን ላይ እኔም ብሆን እንጂላ እዚህ ቤት ውስጥ እንድትቀመጥ አልፈለግኩም ነበረ፣ ምክንያቱም ናዝ የራሷ ህይወት እንድትጀምር ስለምፈልግ፣ ግን ደግሞ በአንድ በኩል ከከድር ጋር እንድትተጫጭ ብዬ ያደረግኩት ምንም ነገር የለም በማለት የእሷ ሚና እዚህ ውስጥ ምንም እንዳልሆነ ፊሊዝ ትናገራለች። አቴፍ ይቆጣል። አቴፍ ከእናንተ ጋር መጨቃጨቅ አስጠላኝ በማለት ውሳኔውን አሳውቆ ይንቀሳቀሳል። እሱ ልክ ተናግሮ እንደወጣ ቤልጊን ውጪ እያለቻት ነበር ሙቤራን። ፊሊዝ ሙቤራን ታስቀረታለች። ሙቤራ በራሷ ብዙ ነገር እንድታረግ እየጮኸችባት ነበረ። ኦዛን ወዲያው ወደ ነናዝ ይደውላል። ወደ ነናዝ ከደወለ በኋላ ቤተሰቡ እንዳለ ወስኗል። በሚገርም መልኩ ዢያ ሁሉንም ሊያሳምናቸው እየሞከረ ነው። እኔና እንጅላ በመጨረሻም ተሳካለን እያለ ነበረ። እንጅላም ከናዝ አጠገብ ሆና ደስ ብሏት ነበረ። ስልኩ loud speaker ላይ ስለነበር ስታዳምጥ የነበረው በድንገት እናቱ መጣች። ፌሱን እንደመጣች ስልኩን ሊዘጋው ነበር። ናዝ አትዝጋው እያለችው ነበረ። አንተ ቶሎ በልና ያችን እንጅላ ጥራት፣ ምርመራው በምንም ተአምር የማይቀር ጉዳይ ነው፣ አብረን መሄድ አለብን ስትለው ነበረ። እሱ ግን እማዬ እኔን አታምኚኝም እንዴ እያለ ነበር። አላምንህም፣ ለምን ብዬ ነው ማምነህ? አመኜማ የሆንኩትን እኔ ማቀው እንዲዳውኑ ነው እያለችው ነበረ። ፌሱን እንደዚህ ጨክና ናዝም ደግሞ ቀና ብላ እንጅላን አየቻት። እንጅላ ይህን ነገር መተው አንችልም፣ በቃ ትሄጃለሽ፣ አይዞሽ ብላ ስታጽናናን ነበረ። በሌላ በኩል ከድር በጣም ደስተኛ ሆኗል። ከድር ዣ የገዛለት መሬት ላይ ሆኖ በጣም ሰፊ ነው። ምን አይነት ህንፃ እዚህ ላይ እንደምሰራ አሰብኩት እኮ እያለ ከእናቱ ጋር በ video call እያወራ ነበረ። ከድር ከእናቱ ጋር ዙሪያውን እያንዳንዱን ቦታውን እያሳያት ሲያወራ በድንገት ምቴ ይመጣል። ምቴ ሲመጣ አያትም ይመጣ ነበረ እንደሚመጣ ነበር የነገረኝ ብሎ ያስታውሷል። አዎ አያቴ ግን እኔን ወክሎኝ ነው እኔ የመጣሁት፣ በሱ ቦታ እኔ አብሬ ከኔ ጋር እናወራለን እያለው ነበረ። በዚህ አጋጣሚ ከድር ግራ ተጋባ። ከድር እንዴት አንተ ትመጣለህ ብሎ ቀጥታ ወደ ዢያ ይደውላል። ልክ ወደ ዢያ እንደደወለ ዢያ ስልኩን ያነሳና ከድር እኔ እንግዲህ ዛሬ የሆነ ጉዳይ ነበረኝ፣ ስለዚህ ምቴ ልኬዋለሁ። ምቴ ማለት ያው እኔ ነኝ። እኔ እናንተን እንሰራው የምንሰራው ምቴ ደግሞ የእኔ ተወካይ ነው። ስለዚህ ማውራት ያለባችሁ ነገር በሙሉ ከእሱ ጋር አውሩ፣ ምንም ችግር የለም ብሎት ስልኩ ይዘጋል። ዢያ እየደከመው ነው፣ ግራ ግብት ብሎታል። በሌላ በኩል በእግር በፈረስ ካልተገናኘን እያለች አፊፌን ስጨቀጭቃት የነበረችው ጀሚሌ አሁን ከአፊፌ ጋር ተገናኝታለች። አፊፌ የኢንጅላ አያት በእርሷና በኢንጅላ መካከል እንዲሁም በአቴፍ መካከል ያለውን ግንኙነት ሚስጥር አርጋው ነበረ ለብዙ ዓመታቶች የተቀመጠችው። በተአምር ነው የኢንጅላ እዚህ መድረስ። በዚህ አጋጣሚ ጀሚሌ እንዳገኘቻት አንቺ በጣም አጣድፈሽኝ እኮ ነው ያመጣሽኝ፣ ምንድነው የምትነግሪኝ? እስኪ እንቀመጥ እያለች ነበረ። ጀሚሌ ከአፊፌ ፊት ከተቀመጠች በኋላ አፊፌ ይሄ ነገር ከአቅሜ በላይ ነው፣ ይሄ ነገር ከኔ በላይ ነው። እስካሁን ድረስ ቃሌን ጠብቄ ሚስጥሩን እንዳለ ይዤው ነበረ። አሁን ግን ያልነገርሽኝ ነገር እንዳለ ያለ ስሜት ይሰማኛል። ምንድን የተፈጠረው እባክሽ ንገሪኝ በማለት በታማኝነት የተደበቀው ነገር እንድነግራት ጠየቀች። ከዓመታቶች በፊት አፊፌ ነፍሰ ጡር እያለች ዢያ ነበረ አቲፍን ወክሎ ከአቲፍ እውቅና ውጪ ያረገዘችው ልጅ እንድታስወርድ ሲያደርግ የነበረው። አቲፍ በወቅቱ ከእሷ ውጪ ከሌላ ሴት ጋር በቤተሰቦቹ አስገዳጅነት ሊጋባ ነበረ። ስለዚህ ሆስፒታል ተቀምጠው አፊፌ በጣም ለመነችው፣ እባክህ እንድተርፍ አድርግ እያለችው ነበረ። ዢያ ግን በጣም ጨካኝ ስለነበረ አማራጭ እንኳን ሊሰጣት አልቻለም። ዢያ አፊፌ ሳትወድ በግዷ እንድታስወርድ የጤና ቦታ ይዟ መጥቶ ነበረ። ሆስፒታል ውስጥ ከገቡ በኋላ አሁን የእሷ ተራ ደረሰ። አፊፌ በዚህ አጋጣሚ ውርጃው ሊፈጸም በጣም ጥቂት ሰከንዶች ሲቀሩት ዶክተሯን በጣም ለመነቻት። እባክሽ እርጂኝ ብላ ለመነቻት። ዶክተሯን ብትሆን መጨረሻ ላይ አዎ ውርጃው በስኬት ተጠናቋል ብላ ለዣ ሪፖርት እያደረገች ነበረ። አሁን አፊፌ ይህንን ለጀሚሌ ስትነግራት አሁን ምን እንደተፈጠረ ታውቂያለሽ? ኦዛን እንጂላን ካላገቧት እያለ ነው የዣ ልጅ ልጅ ብላ ስታስታውሳን ነበረ። ኦዛንና ኢንጂላ ልክ እንደ እህትና እንደ ወንድም ናቸው። ሁለቱን የሚያገናኛቸው ደም አለ። ስለዚህ በጭራሽ የነሱ ጋብቻ አይኬድም፣ ጣልቃ መግባት ካለብኝ ጣልቃ ገባለሁ እያለች ነበረ። ግን አፊፌ ለምንድን ነው እንደዚህ የምታደርጊው? ልጅቷ እኮ የአቲፍ ልጅ ልጅ ናት፣ መብት አላት እኮ መብቷ የሚገባትን ማግኘት አለባት ስትላን ነበረ። አይ አልፈልግም፣ የእነሱ መብት እዛ ገደል ይግባ በማለት ምንም ጥቅም ከነሱ እንደማንፈልግ አድርጋ አፊፌ ስትናገር ነበረ። እንደምንም ብለው ጣልቃ እንደሚገቡ ተነጋገሩ። አፊፌ እንደተለመደው ሄዳ ዢያ እንደምታናግረው ይጠበቃል። በሌላ በኩል ኤንጅላ ከሰዓታቶች በኋላ ወደ ክሊኒክ ሄዳ ምርመራ እንደምታደርግ ይጠበቃል። ነገር ግን እሷ እንደውም ታመመች፣ እንደውም ባሰባት። ወደ መታጠቢያ ክፍል ከገባች በኋላ ስታስታውክ ነበረ። እያስመልሳት ነው። ፊቷ ቀላ። በደንብ ፊቷን እየታጠበች እያለ ናዝ እየጠራቻት ነው። የት ነሽ ብላ እየጠራቻት በሩን ከፈተችው። በሩን ስትከፍተው ኤንጅላ ደህና እንዳልሆነች ገባት። ፊቷ ተቀያይሯል። ኤንጅላ ደህና አይደለሽም እንዴ? ነፍሰ ጡር ነሽ አይደል ግን በማለት ስታፈጥባት ነበረ። ኧረ እባክሽን ህዝብ የምታወሪውን ነገር ተናገሪ፣ ህይወታችን ውስጥ ግን የሚሆነውን ነገር እያየሽ ነው በማለት ኤንጅላ እንደተለመደው ማልቀስ ጀመረች። በእንባዎቿ ናዝን ሸወደቻት። ምቴና ከድር ለረጅም ደቂቃዎች እያወሩ ናቸው። ነገር ግን ከድር እንዲሁ ዝም ብሎ ሲያየው ምቴን በፍጹም ከሱ ጋር አይስማማም፣ ሊስማማም አይችልም። ምቴ ምናልባት ትንሽ ሰርግን ረዘም ብታረገው ብሎ እያማከረው ነበረ። ይህም ደግሞ ስራውን በውጤታማነት እንድንሰራ ሰርግ ምናምን እያልክ ጊዜን ሊያጥርህ ይችላል እያለ ሲያማክረው ነበረ። በዚህ አጋጣሚ እሱ እና ኢንጂላ ቆማ ትጠብቀኝ እንዴ ሴቶች ታውቃለህ እንደዚህ አይነት ውሳኔ እንደማይወስኑ በቀላሉ እያለው ነበረ። ችግር የለም ለሁሉም ነገር እኔ ያማክራለሁ እያለው ከድር ከምቴ ጋር እንደማይስማማ ገባው። የቀረውን ነገር ሌላ ቀን እናወራለን ተባብለው ሁለቱም ይለያያሉ። ከድር ግራ እየተጋባ ቀጥታ ወደ እነ ምቴ ቤት ይሄዳል። ምክንያቱም ኢንጅላን የሚወስድበት ሰዓት ደርሷል። አሁን እየደወለላት ነው። ሲደውልላት እሷ ከናዝ ጋር ነበረች። ስልኩን ለማንሳት ራሱ በጣም ብዙ ደቂቃ ፈጀባት። ስልኩ ተነሳ። ስታነሳው እየመጣሁኝ ነው ብሎ ነገራት። እሱ በር ጋ ቆሞ ነበረ። እየመጣሁኝ ነው ሲላት አትምጣ ቆያለሁ እያለችው ነበረ። ናዝ ሻወር ገብታለች፣ እሷን ምረዳትና ማገዛት ነገር አለ በማለት ዋሸችው። እሱ ስልኩን እንደዘጋው እዛው በሩ ጋር እንደቆመ ነው። ተስፋ በቀላሉ አይቆርጥም። ነገር ግን ኤንጅላ ምርመራ አለባት። ከናዝ ጋር ተያይዛ ከቤት እየወጣች ነው። ከግቢው ስትወጣ በሩጫ ኦዛን ወደ ኤንጅላ ይቀርባል። ዘሎ እያቀፋን ነበረ። አስተቃቀፉ የሆነ ትርጉም አለው። ከድር ደነገጠ። ከድር እነዚህ ሰዎች ያማቸዋል እንዴ እያለ በርቀት ሲያይ ኤንጅላ እንደውም ወደ ነፌሱን መኪና ውስጥ እየገባች ነበረ። ከድር ከኋላ ከኋላ ይከተላል። ኤንጅላ ከጅምሩም ጠርጥሯን ነበረ ውሸታም እንደሆነች። አሁን ውሸታምነቷን እያሳየችው ነው። ፌሱን ከኦዛንና ከኤንጅላ ጋር በመሆን ወደ ክሊኒኩ ገባች። ምርመራው እየተጀመረ ነው ያለው። በሌላ በኩል ምቴ ለዢያ ሪፖርት እያቀረበ ነው። ስለ ከድር መጥፎ መጥፎን ብቻ እየመረጠ ነገረው። ከእሱ ጋር ሸሪክ ልንሆን አንችልም፣ መጥፎ ሰው ነው በማለት ዢያም ከከድር ጋር ያለውን ጓደኝነትና የስራ ትብብር እንዲያቋርጥ ያደርገዋል። ኤንጅላ እርግዝናዋ ልትመረመር ወደ ውስጥ ገብታለች። የእርግዝናው ምርመራ ተጀምሯል። ሁሉም አይኑን አፍጦ ይመለከታል። በዚህ አጋጣሚ ዶክተሯ መመርመሪያን ወደ ሆዷ እያስጠጋች ነው። ኤንጅላ ልቧ ቆሟል። ላለፉት ሳምንታቶች ከባድ ምልክት እያየች ነበረ። ናዝም ልቧ እንደተሰቀለ ነው። ኦዛንም በውጭ በኩል እየተመላለሰ ውጤቱን ይጠባበቃል። ከድርም ቢሆን መኪና ውስጥ ሆኖ ሁኔታውን እያየ ነው። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።